ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም እርሶቹን እነሆ። ፋኖ በመከላከያ ላይ ከፍተኛ ድልን ተጎናጸፈ። በጋምቤላ ዜጎች በኮሌራ እየሞቱ መሆኑ ተገለጸ። አሜሪካ ከእሳት ቃጠሎ ወደ ቅዝቃዜ በረዶ ገባች። ኢትዮጵያ፣ ሶማሌ በአንካራ ተወያዩ። ህወሓት የ50ኛ ዓመት በዓሉን አከበረ። ጦርነት በማንኛውም ሰዓት ሊፈነዳ ይችላልም ተባለ። ኤርትራ ኢትዮጵያን አስጠንቅቃለች። አሜሪካ፣ ሩሲያ ባለስልጣናቶችም ውይይት አድርገዋል። ፋኖ ከመከላከያ ባደረጋቸው ጦርነቶች ከፍተኛ ድልን እየተጎናጸፈ መሆኑ ተገለጸ። በተለያዩ የአማራ ግዛቶች ከፍተኛ ስልጠና በማድረግ በተለይም በኮማንዶ ኃይል ጭምር በመጎልበት ዛሬ ፋኖ ትግሉን አጠናክሮ መቀጠሉ ነው የተገለጸው። በተለያዩ የአማራ ግዛቶች እየተደረገ ያለው ጦርነት በፋኖች የበላይነት እየተመራ መሆኑም ተገልጿል። በሸዋ ክፍለ ሀገር መራቤቴ አውራጃ ከዓለም ከተማ ቅርብ ርቀት ላይ የአማራ ፋኖ በሸዋ ናደው ክፍለ ጦር ተወርዋሪ እሳተ ገሞራው ሻለቃ በአገዛዙ ሰራዊት ላይ ባደረገው የደፈጣ ውጊያ ከፍተኛ ጀብዶችን መፈጸሙ ተገለጸ። ራሱን ጥምር ጦር ብሎ የሚጠራውን የአገዛዙን ሰራዊት የተለመደ ተግባሩን የአማራን ሕዝብ ለማሰቃየት እንቅስቃሴ እያደረገ ባለበት ሁኔታ ነው ከመራቤቴ ዓለም ከተማ ቅርብ ርቀት ላይ ጌብ ዘሞይ ቀበሌ ልዩ ስሙ አትለፈኝ በተባለ ቦታ ላይ በተለይም ከወታደራዊ ደፈጣ ውጊያና ወደኋላ ስቦ በመምታት ቁጥራቸው በውል ያልታወቁ በርካታ የአገዛዙ ሰራዊት መደምሰሳቸውን ነው የገለጸው። የናደው ክፍለ ጦር በመርከብ በዋለበት በተንቀሳቀሰበት ሁሉ ጠላት ይሸበራል፣ ይሸማቀቃል፣ ውሎ እያደረም የምንልበት ምክንያት ናደው ክፍለ ጦር እንደ ዕለት የተጠናከረ ክፍለ ጦር እንደሆነ በወታደራዊና በፖለቲካዊ ብስለት በወኔና በጀግንነት ሰርቶ በርካታ የጠላት ሰራዊትን እስከ ወዲያኛው እርምጃ የወሰደበት እንደሆነና እንደ አጼ ቴዎድሮስ ራሱን የሰዋው ቀኝ አዝማች ይታገሱ አዳሙ መስዋዕትነት የከፈለበትን ቦታ ላይ ነው በአናብስቶቹ የናደው ክፍለ ጦር ተወርዋሪ እሳተ ገሞራ ሻለቃ የሰራዊቱ አባላት የተወሰደበት እርምጃ ከፍተኛ መሆኑ ተገልጿል። በዚህም ዓለም ከተማ ላይ የተቀመጠው ከፍተኛ የስርዓቱ ወታደር አመራሮች ከፍተኛ ጭንቀት ውስጥ እንደገቡ ለማረጋገጥ መቻሉ ታውቋል። ኦፕሬሽኑ መታሰቢያነቱ ለአርበኛ ቀኝ አዝማች ይታገሱ አዳሙ እንደሆነም ነው ፋኖቹ የገለጹት። አገዛዙ ሰራዊት በክንደ ነበልባሎቹ ፋኖች በደረሰበት ምት እልህ ብስጭት ውስጥ የገባው መንገድ ላይ ያገኛቸውን ሁሉ ከብት ጠባቂና እረኞች በጥይት አቁስሎ ማምለጡ ነው የተረጋገጠው። ይህ ኦፕሬሽን በጦር ጠበብቶቹ በአማራ ፋኖ በሸዋ ዋና አዛዥ አርበኛ ፊታውራሪ ባዩ አለባቸውና እንደዚሁም በናደው ክፍለ ጦር ምክትል አዛዥ አስተዳደር አርበኛ ቀኝ አዝማች አቦ አሳምነው እንዲሁም ግዳጁን በፈጸመው ሻለቃ አዛዥ አርበኛ ፋኖ አብርሃም ተስፋ የተመራ ውጤት ኦፕሬሽን እንደሆነ ነው የተገለጸው። የአማራ ፋኖ በተለያዩ አካባቢዎች እያደረገ ያለው ታላላቅ ጀብዶች ዛሬም እየቀጠሉ መሆኑ ነው እየተገለጸ የሚገኘው። ፋኖቹም ለዚህ ወታደራዊ ትግል እየገቡባቸውን ምክንያቶችም በግልጽ አስረድተዋል። እንታገላለን፣ ዛሬም ኃያልነታችንን እናስመሰክራለን ሲሉ ነው የገለጹት። እንዲህ እያሉም መዝሙራቸውን አስደምጠዋል ፋኖቹ።
ለታረደ ወንድሜ፣ ባጭር ለተቀጨው ለሕፃኑ ልጄ፣ በግፍ ለታረደ ወገኔ አላፈገፍግም እቆማለሁ እኔ፣ አላፈገፍግም፣ ጽኑ ነው እምነቴ፣ የጠላት የሳንጃ ቢደቀን ከፊቴ አላፈገፍግም። በትግል መንገድ ላይ ወድቄ፣ በትግል መንገድ ላይ ወድቄ ጓዶቼን በጫካው ፈልጌ፣ ጓዶቼን በጫካው ፈልጌ አላፈገፍግም፣ አላፈገፍግም።
የአማራ ወጣቶች በንቃትና በብቃት እየታገሉ የሚገኙትን ውጊያ አጠንክረው እንደሚቀጥሉ እየተገለጸ ነው የሚገኘው። በተለይም በገዛ ሀገራቸው፣ በገዛ ሰፈራቸው፣ በሰፈር በቀያቸው ሰልጥነው የልዩ ኮማንዶ ስልጠናዎችን ወስደው ትንቅንቅ ላይ እየገቡት በጣም በእልህ በወኔ እየተዋጉ እንደሆነም ነው እየተገለጸ የሚገኘው። ታዲያ ይህ ያስጨነቀው የመንግስት ኃይል ዛሬም ግራ በመጋባቱ ምን ማድረግ አለብኝ በሚል አሁንም እልህ ውስጥ የገባውን የአማራ ፋኖ መቋቋም እንዳልተሳነው ነው እየተገለጸ የሚገኘው። ትግሉ ጠንክሮ ቀጥሏል ብለዋል ፋኖቹ። በትግራይ በተለይም የህወሓት ምስረታ አምስተኛ ዓመት በዓል አከበረ። በመቀሌ በሚገኘው የትግራይ ስታዲየም በነበረበት ስነ ስርዓት ላይ በዶክተር ደብረጽዮን የሚመራው የህወሓት ከፍተኛ አመራሮች፣ የሰራዊቱ አዛዦች፣ የመቀሌ ከተማ ነዋሪዎች በተገኙበት ነው በተለያዩ ፕሮግራሞች በዓሉ የተከበረው። በዚህ መርሃ ግብር ላይ የህወሓት አንዱ ክንፍ ከፍተኛ አመራሮች፣ የትግራይ ኃይሎች ወታደራዊ በተለይም በተደረጉባቸው ስብሰባዎችና በሚያደርጓቸው እንቅስቃሴዎች ላይ ከፍተኛ ስራዎች እየተሰሩ እንደሆነም አመልክተዋል። ይሁን እንጂ በዚህ ውይይት ላይ በመርሃ ግብሩ ላይ የህወሓት ክንፉ የሆነው የደብረጽዮን ወራሪዎችን ከህገ መንግስታዊ ሉዓላዊ ትግራይ ግዛት አልወጡም፣ በተለይም በህዝባችን ላይ ለተፈጸመው ጄኖሳይድ ተጠያቂነት የሚያረጋግጥ ሂደት አልተጀመረም፣ በህወሓትና የኢትዮጵያ መንግስት መካከል የፖለቲካዊ ንግግር ቢሆንም ገና አልተጀመረም፣ የዳግም ግንባታ ስራዎች በአግባቡ አልተጀመሩም። ከዚህ አልፎ ደግሞ በፕሪቶሪያ ውል ፈራሚና ተደራዳሪ የሆነው ህወሓት የተሰረዘ ህጋዊ ሰውነት መመለስ ያልቻለ ሲሆን ወደማያስፈልግ ውዝግብ የሚያስገቡ ውሳኔዎች እየተላለፉ የፕሪቶሪያው ስምምነት ወደ አደጋ የሚያስገባ ተግባር እየታየ ነው ሲልም ገልጧል። በትግራይ ስታዲየም የመድረክ የተናገሩት ዶክተር ደብረጽዮን ኢትዮጵያ መንግስት የሰላም ስምምነቱን ይተግብር ሲልም ጥሪ አቅርበዋል። የኢትዮጵያ መንግስትም ቢሆን የትግራይ ጉዳይ በፕሪቶሪያው ስምምነት መሰረት ብቻ እንደሚፈታ አምኖ ለፖለቲካ ንግግር ዝግጁ ሆኖ የፈረመውን ስምምነት በታማኝነት እንዲፈጽም ሲሉም ጥሪ አቅርበዋል። ይህ ካልሆነ ግን የሚከሰቱት አደጋዎች የከፉ ይሆናሉ ሲሉም ነው የገለጹት። ጋምቤላ። በጋምቤላ ኮሌራ መሰል በተባለ በሽታ የ9 ሰዎች ህይወት ማለፉ ተገለጸ። በጋምቤላ ክልል አራት ወረዳዎች ኮሌራ መሰል በሽታ መከሰቱ የጤና ባለሙያዎችና ባለስልጣናት ተናግረዋል። የበሽታው ምንነት ለማወቅ ናሙና ወደ አዲስ አበባ መላኩ ነው የተገለጸው። ይሁን እንጂ እስካሁን በበሽታው 9 ሰዎች መሞታቸው ቢሮ አስታውቋል። በጋምቤላ ክልል ኑዌር ዞን አኮቦ፣ ወንቴሮ፣ ላሬኖ፣ ሞኮይ ከተባሉ ወረዳዎች ነው ብዙ ሰዎች ህመሙ መያዛቸው የተገለጠው። ችግሩ እየተባባሰ እየመጣ ቢሆንም አሁንም መፍትሄ እየተሰጠው እንዳልሆነ ታውቋል። አሜሪካ። በከባድ ሰደድ እሳት ስትፈተን የነበረችው አሜሪካ ከ65 ሚሊዮን በላይ ዜጎቿ ለህይወት አስጊ ቅዝቃዜ ውስጥ መግባታቸው ተገለጸ። ቀደም ባለው ጊዜ በከባድ ሰደድ እሳት ሲፈተን የነበረው ሀገራዊ አሜሪካ አሁን ደግሞ ከባድ ቅዝቃዜ ዜጎቿ ፈተና ላይ ጥሏታል። ሰደድ እሳቱ ከ200 ሺህ በላይ ሰዎችን ማፈናቀሉና 29 የሚሆኑ ሰዎች ህይወታቸው ማለፉ ይታወሳል። አሁን ደግሞ የአየር ንብረቱ ለውጥ ባስከተለው ከባድ ቅዝቃዜ በሚሊዮን የሚቆጠሩ ሰዎች ለህይወት አስጊ በሆነ ቅዝቃዜ ውስጥ እንደሚገኙ ነው የተገለጸው። አሁንም ችግሩ አልተቀረፈም ነው የተባለው። ከጊዜ ወደ ጊዜ እየከፋ የሚገኘው ይህ የበረዶና የእሳት ቃጠሎ በአሜሪካ ላይ መጨመሩ በተለይም ሀገሪቱ ከፍተኛ ጥንቃቄ እንድታደርግም ያሳሰበ ጉዳይ ነው ብለውታል። ኤርትራ የቀድሞ ኢትዮጵያን ፕሬዝዳንት ላቀረቡት ውንጀላ ምላሽ ሰጥታበታለች። የኤርትራ ማስታወቂያ ሚኒስትር የጠቅላይ ሚኒስትር አብይ አህመድን የቅርብ አማካሪ የሆኑት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ኤርትራ በአፍሪካ ቀንድ ውስጥ ባለ ዋና ዋና ግጭቶች ውስጥ ከሞላ ጎደል እየተሳተፈች ነው ብለዋል። በሰሜን ኢትዮጵያ ጦርነት ልታስነሳ ትችላለች ያሉት ውንጀላ ውድቅ አድርገዋል። ኤርትራ በመግለጫው የኢትዮጵያ ውስጥ ችግር በአስመራ ላይ መጠቆም የለባቸውም ስትልም ነው የተናገረችው። የኤርትራ ማስታወቂያ ሚኒስትር የማነ ገብረአብ የሙላቱ ንግግር ጦርነት አጀማመርን አጀንዳ ለመደበቅና ምክንያታዊ ለማድረግ የታሰበ ንግግር ነው ሲሉም ገልጸውታል። ኤርትራ በመግለጫው በተጨማሪ ኤርትራ ጦር በኢትዮጵያ ድንበር አካባቢ መገኘቱን ቀጥሏል የሚለው ውንጀላ ውድቅ አደረጉ ሲሆን በተጨማሪ ኤርትራ የፕሪቶሪያን ስምምነት ደስተኛ ለመሆን አስመልክቶ ይህ ጉዳይ ውስጥ ጣልቃ መግባት ነው ሲሉ አጣጥለውታል።
ግብፅ በእስራኤል መካከል ትልቅ ጦርነት ማስነሳት ሰዓት ሊፈነዳ ጦርነቱ ሊከሰት ይችላል ስትል አስጠነቀቀች። የአሜሪካ የእስራኤል አምባሳደር ግብፅ የሰላም ስምምነቱን በእጅጉ እየጣሰች ነው ብለዋል። በቅርቡ በግብፅ ላይ እርምጃ እንወስዳለን ሲሉ ነው በአሜሪካ የእስራኤል አምባሳደር ዩችኪ ሊትራን ግብፅ ኢንተርናሽናል እና social media በግብፅ ጦር ምስል አጥለቅልቀውታል ስትል የገለጸችው። በግብፅ በኩል ያልተለመደ የተባባሉ ሰሞነኛ ክስተቶች አስተዋይ በተለይም የግብፅ ፓትሮል ብርጌዶች በ October 7 ሐማስ ጥቅም ላይ የዋለውን አይነት የአውሮፕላን ዝላዮች እና ኦፕሬሽን ጨምሮ የተቀናጀ ድል የተባለለትን ወታደራዊ ስልጠና ልምዶች የሚያካሂዱ ተንቀሳቃሽ ምስሎችን በስፋት መዳረሱን ተከትሎ ተስተውሏል። ግብፅ ይህንን እያደረገች ያለችው ለምን እንደሆነ ተረድተናል። ጦርነቱ በማንኛውም ጊዜና ሰዓት ሊነሳ ይችላል፣ ይህ ሊታወቅም ይገባል ሲሉም አስጠንቅቀዋል። አሁን እርምጃችንን ለመውሰድ እኛም ተዘጋጅተናል ሲሉ ነው ያሳወቁት። ኢትዮጵያና ሶማሊያ ቴክኒካዊ ድርድር በመጪው መጋቢት ውስጥ ይቀጥላል ተባለ። የኢትዮጵያና የሶማሊያ ከፍተኛ ባለስልጣኖች የተሳተፉበት የመጀመሪያው ዙር ቴክኒካዊ ድርድር ተጠናቋል። በቱርክ አንካራ ከተማ በተካሄደው ድርድር ላይ ነው። የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ደብረጽዮን ጢሞቴዎስና እንደ ጌዲዮን ጢሞቴዎስና እንደዚሁም የሶማሊያ የውጭ ጉዳይ ሚኒስትር ዴታ ተገናኝተውበታል። በአንካራ እየተደረገ ያለው ውይይት በቀጣይ ሌሎች ስራዎችንም ሊሰራ እንደሚችል ነው የተገለጠው። በተለይም በኢትዮጵያና በሶማሌ በኩል የተደረገው ውዝግብ መፍትሄ ያመጣል ተብሎ የታሰበ ቢሆንም ግን ችግሮቹ እስካሁን መፍትሄ አልተገኘላቸውም። የውጭ ጉዳይ ሚኒስትር የሁለቱን ሀገራት ልዑካን ቡድን በተናጠልና በጋራ ማነጋገራቸውም ታውቋል። ለውይይቱ መፍትሄ ያመጣል ተብሎ የታሰበ ቢሆንም እስካሁን ድረስ ግን ድርድሩ የቀጠለ እንደሆነ ነው የተገለጸው። በተለይም በኢትዮጵያ በኩል ዛሬም ጭምር ለችግሮቹ መፍትሄ ይፈለጋል ተብሎ ቢሆንም በኢትዮጵያ የዲፕሎማሲ ደካማነት ብዙዎቹ ችግሮች እየተባባሱ እንጂ እየቀነሱ አልመጣም ነው የተባለው። አንካራ ፊደል በተናጠልና በጋራ በተደረገው ውይይቶች ከጊዜ ወደ ጊዜ ልዩነቱ በበረታበት ዓለም ውስጥ ቀጠናዊ ትብብር ወሳኝ ጠቀሜታዎች እንዳሉትም በአጽንኦት መናገራቸውን የቱርክ የውጭ ጉዳይ መስሪያ ቤትም አመልክቷል። ፊዳን በኢትዮጵያና በሶማሌ መካከል የተጀመረው ንግግርና ውይይትን በተመለከተ እንደገለጹት ከሆነ የአፍሪካ ቀንድ መጪ ጊዜ ታሪካዊ ዕድል ይወክላል በማለት ፋይዳውንም አክለው ተናግረዋል። በኢትዮጵያ በኩል ግን ዛሬም ለዚህ ጉዳይ ላይ አስቸኳይ እልባት እስካልሰጡበት ድረስ አደጋው የከፋ ሊሆን እንደሚችልም ነው የገለጹት። የአሜሪካና የሩሲያ ባለስልጣናት በመጀመሪያው የሪያድ ስብሰባቸው በተለያዩ ጉዳዮች ላይ ተስማሙ ሆን። የአሜሪካና የሩሲያ ባለስልጣናት ከ3 ዓመታት ወዲህ ለመጀመሪያ ጊዜ በሳውዲ አረቢያ ሪያድ ተገናኝተዋል። የሩሲያው የአሜሪካን የውጭ ጉዳይ ሚኒስትሮች በሪያድ ስብሰባቸው የዩክሬን ጦርነት እንዲያበቃ የሚያደራድር የባለስልጣናት ቡድን ለመሰየም መስማማታቸውም ታውቋል። በጉዳዮች ላይ የሶማሌና ይቅርታ የሩሲያና እንደዚሁም ደግሞ የዩክሬን ንግግሮችና ውይይቶች መካሄዳቸው ተገቢና አስፈላጊነት እንዳለውም ነው የተገለጸው። ይህንን ችግር በተመለከተ ምን ሊሆን ይችላል የሚሉት አካላቶች በተለይም በሩሲያ በኩል ያሉ ችግሮች በቅርብ እልባት እንደሚያገኙም ነው የተገለጸው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀርብልናችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ከእናንተ ክቡራን ተመልካች አድማጮቻችን ጋር በምናደርገው የቀጥታ ውይይት እስከምንገናኝ ወይም እንግዳችንን በማቅረብ የምናደርጋቸው ውይይት እንድትከታተሉ ከወዲሁ በመጋበዝ ዜናዎቻችንን በዚህ ቋጭን። ከዜናው ጋር አብሬያችሁ የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጊዜ።